Professional growth የሚጠላ የለም by the way። ይህን mental model ኣችን መቀየር አለብን። አሁን ስለማይፈልጉ ነው፣ what the barrier የሚለውን we have to figure out።
The right question መጠየቅ መቻል ማለት the highest level of wisdom አለ ማለት ነው።
Deep reader ይሻላል ወይስ deep observer ይሻላል?
ሁሉ ሰው ለውጥ ይፈልጋል። መለወጥ ግን አንፈልግም አይደለ? Natural ነው by the way። እንደውም ይሄን ቢላሉ በደንብ ያውቀዋል። Brain survival mode ላይ ነው ብዙ ጊዜ የሚሆነው። የሚገርማችሁ brain ሁሌ protective ነው። ሰራተኞቻችን vulnerable ሆነው ይሄን ነገር መስራት አልችልም እርዱኝ ወይም እርዳኝ ብለው የሚጠይቁት ያን culture እንዴት ነው የምናሳድገው ነው።
የመጨረሻ ከሃርቫርድ ከምን የፈለግከውን ሰው ይዘው መጣ፣ እችን ቁልፍ ካረጋት ምንም መብቱ ነው። By the way ቁልፍ የምሬን ነው። በቃ ሰው ልጅ መተው physical ኡ ልትጎዳው ትችላለህ፣ የሆነ ነገር ልትል ትችላለህ፣ ምናምን ልትል ትችላለህ። ግን የሆነን ነገር ላለመቀበል ከፈለገ ግን there is no way by the way፣ ከገገመ መንገድ የለው።
ሰዎች ለምንድን ነው learn የማያደርጉት የሚለውን በደንብ አድርጎ ማውራት ያስፈልጋል። Openly, open safe environment ያን create ማድረግ capacity ካላችሁ ጥሩ ነው።
አሁን ገበያ ቢቀንስ እኮ ሽያጩን ያውቃል አይደል? ግን ድርጅት ሆኖ እሱን ያውቃል። አይ ቀነሰብኝ እንዲህ ላድርግ ሊል ይችላል። ግን ድርጅት ውስጥ ያለው ነገር ጤናማ ሳይሆን በምንድን ነው የሚያውቀው? ድርጅቱ ከታመመ በምንድን ነው የሚያውቀው? Team ኡ ከታመመ በምንድን ነው የሚያውቀው? የግዴታ ገበያው ቀንሶ እስኪወድቅ ድረስ መጠበቅ አለበት ወይስ መለኪያ መነጽር አለ?
አሁን ካለው situation፣ ዓለም ላይ ካለው learning ከ AI ውስጥ ጋር አይፋለስም ወይ?
በጣም clarity ያስፈልጋል። I think we have to be very careful። እዛ ላይ ነው by the way የምንሰራው። ከገባ በኋላ የምትታገሉት ለዚህ ነው። አንዳንዶቹን maybe you have to let them go።
The most important thing, connect the purpose with the learning ነው። Adult ላይ በጣም ይሰራል ብዬ የማስበው።
እኔ ወደፊት I don't know PhD ላይ ምናምን literature review ምናምን የሚባል ነገር በቃ እሱን ልንፈትን አንችልም። Obsolete ለእኔ። ስለዚህ አሁን ምንድነው የቀረው skill በሰው የሚሰራ በዛ ማይሰራ ነው አይደል?
ይዋሻል እኮ በጣም ሰው ማንዲ በጣም እኔ አንድ paper አለኝ research የሰራሁት የጤና ሴክተር ላይ፣ በቃ false reporting is a culture።
አንዳንዱን ግን test አድርጉት፣ fail ታደርጋላችሁ፣ እንደገና reflect አድርጉ፣ ሌላ ስትራቴጂ ሞክሩ።
ተለቅ ያለ ነገር ሄደህ ስታይ፣ ተለቅ ያለ ነገር imagine ስታደርግ፣ ከትልልቅ ሰዎች ጋር ስትሆን ምናምን ስታይ strengths ምናምን ያልካቸው ነገሮች፣ weakness ያልካቸው ነገሮች ራሱ በጣም ገና በምን እይታ ነው የታዩት ትላለህ። አረ strengths አይደለም ገና እኮ ለመሰረታዊ ነገር ላይ ነኝ ያለሁት ትላለህ። ትንሽዬ መደንገጥ ይፈልጋል። ዶክተር አለም ሰገድ ስለ personal mastery ለ organizational growth ያለውን ጥቅም፣ personal mastery ምን እንደሆነ አሳይቶናል። እዛ ርዕስ ላይ focus ያደረገ ቅድም ሰዓት ባለመኖሩ እየነካካቸው ያለፏቸው ነገሮች really እናንተ ካላችሁበት ከህይወታችሁ ጋር ከስራችሁ ጋር ሊጠቅም በሚችል መልኩ የምታነሳችሁን ጥያቄዎች እናያለን። ስለዚህ እድሉን መስጠት እንችላለን።
እሺ፣ አመሰግናለሁ። እኔ ወደ ኋላ ዝም ብዬ መለስ ብዬ ሳይ መጀመሪያ እኔ ራሴ መማር እንዳለብኝ፣ የሆነ ሰዓት ላይ እኮ ተምረህ የሆነ ነገር ላይ graduate አድርገህ ባለሙያ ስትሆን በቃ የሆነ ነገር ሁሉ ነገር የምታወቅ ይመስልሃል። እኔ በጣም ትክክለኛ ትምህርት ጀምሬያለሁ ብዬ የማስበው ከ formal ኡ ትምህርት ይልቅ ስራ ዓለም ውስጥ ከገባሁ በኋላ informal የሆነው ትምህርት፣ ከዛ እኔ ምንም እንደማላውቅ ደግሞ ለካ የማውቀው ነገር በጣም ትንሽ ነው፣ even በሙያዬ ማለት ነው። እና ያንን ጥያቄ ያንን በቃ ለራሴ ካወቅኩ በኋላ አይ አታውቅም ይፍታህ ገና ነህ፣ ከዚህ በኋላ ነው በደንብ ብዙ ነገር የምታውቀው ብዬ ካሰብኩ በኋላ የተማርኳቸው ትምህርቶች ይበልጣሉ ብዬ አስባለሁኝ። ስለዚህ በሰዓት ብናየው እኔ ሁሉም any time ላይ ተማሪ ነኝ፣ ራሴን ለማስተማር ዝግጁ እስከሆንኩ ድረስ ማለት ነው። መንገድህ ላይ ስትሄድ፣ ስትበላ፣ ስትጠጣ የምታገኘው ሰው በሙሉ መማር ከቻልክና ማየት ከቻልክ የምታየው ነገር በሙሉ environment ኡ ሁሉም የሚነበብ ነገር እንደሆነ ማመን ከጀመርኩ በኋላ ብዙ ነገር መማር ችያለሁ ብዬ አስባለሁኝ። ከዛ ውስጥ ግን የሆነ ሰዓት ላይ ዝም ብለህ routine የሆነ ነገር ውስጥ ትሄዳለህ። ለምሳሌ ስራ ትገባለህ፣ ትሰራለህ፣ perform ታደርጋለህ ምናምን ምናምን። እዛ የሆነ ሰዓት ላይ ስታስበው ዙሪያ ጥምጥም ነው እየዞርክ፣ አደባባይ እየዞርክ ነው ያለው። የሆነ አልወጣህም። የምትመራው ድርጅትም አልወጣም፣ እየዞረ ነው፣ እየሰራ ነው እኮ ሞተሩ እየተንቀሳቀሰ ነው፣ እየሄድክ ነው፣ ግን አደባባይ ነው እየዞርክ ያለው። የሆነው ቅያስ ላይ መውጣት ነበረብን።
ያን ለምንድን ነው ያላደረግነው ብዬ ሳስብ፣ በተለይ እኔ አሁን በምመራው ድርጅት ውስጥ technical የሆኑ ነገሮች ላይ ጎበዝ ነን። ለምሳሌ እኛ ሚዲያ ላይ ነው የምንሰራው። ሚዲያ የሆነ ካሜራ የሚያስፈልገው ከሆነ፣ በቃ gimbal የሚያስፈልግ፣ ድሮን የሚያስፈልግ ከሆነ ምናምን እዛ ላይ ምንም አንደራደርም። ቶሎ immediately action እንወስዳለን። በ any cost እናደርጋለን። ከዛ ውጭ ግን እንደ team የ team spirit ኡን፣ ራሱ team ኡ የሚማርበት መንገድ፣ የሆነ አዲስ ነገሮች creative የሆነ team የመፍጠር ምናምን ነገር ላይ ግን ጭራሽ ረስተነዋል፣ ዘንግተነዋል ብዬ አስባለሁ። እና እሱ እንዴት ነው ማድረግ? አሁን እኔ ራሴ ገና ነቃሁኝ አሁን ገና እና process ላይ ነኝ። ራሴን በደንብ ለማሳደግ፣ ለመማር ገና ዝግጅት ላይ ነው ያለሁት። እና በዚህ step ላይ አሁን የሆነ ሰው የሆነ ደረጃ ላይ ደርሶ ሲሆን ለመምራትም ለማስተማርም ሌሎች team ኦችን እንትን ሊሆን ይችላል። እኔ ግን ገና ለራሴ ለመማር ባለሁበት ሁኔታ ላይ team ኤን እንዴት አድርጌ ነው አሁን የማስተምረው፣ እንዴት ነው mentor ማድረግ የምችለው የሚለው ትንሽ ጥያቄ ስለሆነብኝ ነው። አመሰግናለሁ።
እኔ መጠየቅ የፈለግኩት አንድ ድርጅት create ማድረግ የሚፈልግ ሰው ወይም ደግሞ already ድርጅት ያለው ሰው በዋናነት ምን ላይ ትኩረት አድርጎ መማር አለበት ብለህ ታስባለህ? Specifically leader ከሆነ ምን ምን ነገሮች ላይ በደንብ ትኩረት አድርጎ መማር አለበት ብለህ ታስባለህ? ከዛ ውጭ ደግሞ እነዛ ነገሮች ለመማር አንተ የምታውቃቸው clear የሆኑ platform ኦች ካሉ፣ specifically ለ leader፣ ቢዝነስን ለሚመራ leader የሚጠቅሙ platform ኦች ካሉ information ብትነግረን።
ሰዎችን opportunity ው ኖሯቸው ለመማር፣ መማር ደግሞ የማይፈልጉ ሰዎች አሉ። እነዛን ሰዎች ገፍተህ ወደ ትምህርቱ አካል አታስጠጋቸውም እና እነዚህን ሰዎች በምን ሁኔታ ነው ወደ ትምህርቱ ልንገፋቸው የምንችለው? ለምሳሌ እኔ ባለሁበት በንግድ ዙሪያ ንግድ ላይ ምንም አይነት ትምህርት አታስተምርም። ምናልባት ተቋም ወይም የሆነ institution ካልሆነ በስተቀር ንግድ ላይ በቃ customer ይመጣል፣ የሆነ ነገር ይጠይቃል፣ ያንን ነገር ሰጥቶ መቀበል ነው። በዚህ ዙሪያ ውስጥ ያሉ ሰራተኞችን ምንም የምናስተምራቸው ነገር የለም። ነገር ግን እነሱም ለመማር ፍቃደኛ ወይም ዝግጁ ላይሆኑ ይችላሉ። አሁን በዙሪያችን ነገር ቅድም ወንድሜ ሚፍታ ብሎታል። እያንዳንዱ ነገሮች እኛን ያስተምሩናል። ግን እኛ ከምናያቸው ከአካባቢያችን፣ ከማህበረሰቡ፣ even ከስራችን ራሱ ለመማር ፍቃደኛ ነን ወይ? ለመለወጥ ዝግጁ ነን ወይ? ይሄ አንድ ጥያቄ ይፈጥርብኛል። እና ደጋግሜ ደግሞ እኔ ማነሳቸው ነገሮች ምንድን ናቸው? የሆነ የዚህ ዓለም ሰው አልመስልህ እስኪለኝ ድረስ አንዳንዱ ሰው ለመማር ነገራቶች ሁሉ ተመቻችቶለት ተቋሙም ተመስርቶለት በቃ መማር ብቻ ሲኖርበት አይማርም። ሌላው ደግሞ ለመማር እየፈለገ ነገራቶች ተጣበውበት ራሱን crowded አድርጎ ደግሞ በትምህርቱ ይፍጨረጨራል፣ ግን ውጤታማ አይሆንም። እነዚህን ነገሮች እንዴት አድርገን ነው balance አድርገን ማስኬድ የምንችለው? ለምሳሌ አሁን ላይ ያሉ ወጣቶች ደግሞ በተለይ ምናልባት ትዳሩ ላይ ያሉ ሰዎች ወይም ከትዳራቸው ውስጥ ቤተሰቦቻቸውን የሚያስተዳድሩ፣ ራሳቸውን የሚያስተዳድሩ ሰዎች እንትናቸው ማለት ጉጉታቸው የመለወጥ እንጂ ወይም ደግሞ የሆነ ስራ ሰርቼ በተቀየርኩ እንጂ ተምሬ ገና ለገና ይሄን አድርጌ እዚህ ደረጃ ደርሼ ቤተሰቤን ራሴን ብቀይር የማለት ነገር በጣም ወርዷልና የሆነ እንትኑ የወረደበት ማለት ሞራሉ በጣም የዘቀጠበት ሁኔታ ያለ ነው እና ይሄን እንዴት ነው balance ማድረግ የምንችለው ለማለት ነው።
የኔ ጥያቄ ምንድን ነው፣ personal development ላይ deep reader መሆን የተሻለ ነው ወይስ more on deep observer፣ ነገራቶችን በጥልቀት ከተለያዩ ዘርፎች መመልከት? በእርግጥ ሁለቱም pillar ኦች ናቸው ለ personal development፣ የየራሳቸው ሚና ያላቸው። ግን which one is best more ቢባል፣ ቅድሚያ ይሰጠው ቢባል deep reader ይሻላል ወይስ deep observer ይሻላል?
አሁን ካለው situation፣ ዓለም ላይ ካለው learning ከ AI ውስጥ ጋር አይፋለስም ወይ? ማለት ራሳችንን የሆነ ነገር ላይ build አድርገናል።
ከዛ ደግሞ ነገሮች እየተቀየሩ ነው። ከ AI ዩ ጋር እንዴት communicate የምናደርግበት አይነት መንገድ ሆነ። So as leader ኡም የያዝናቸው ነገሮችን አሁን በጣም በ easy normal ሰራተኞች እየተተኩበት ነው። Leader ኡንም even decision making እየተቀየረ ነው። ከዛ አኳያስ ሁለታችሁ የምትመልሱት ደስ ይለኛል።
እሺ፣ I think በጣም አመሰግናለሁ። Powerful ጥያቄዎች ነው የጠየቃችሁት። Actually very difficult፣ አንዳንዶቹ difficult ናቸው to be honest። So ከመጀመሪያው ስጀምር ከሚፍታ team ኤን እንዴት ነው አይደል የሚማር ማደርገው? Yeah, I think strategy field guide ም አለ መጽሐፉ Art and Practice of Learning Organization፣ ካለኝ share አረጋችኋለሁ። በደንብ tip ያረግሃል። እንደው የተወሰኑትን ለማለት ያህል ግን ከዛ ውስጥ team learning እንግዲህ አሁን platform ያስፈልገናል አይደል? ይያያዛል አንተ ከጠየቀው ጋር። Organization ውስጥ መጀመሪያ what do you want to learn የሚለው አይደል? የምንማረው ነገር ምንድን ነው የሚለው identify መደረግ አለበት። እሱ ከየት ነው የሚነሳው? Organization ኣችን መሄድ የሚፈልግበት አይደል? Target ኡ ምንድን ነው አይደል? Mission ኑ ምንድን ነው? How are things done organization ውስጥ culture ኡን በደንብ መፈተሽ ይፈልጋል። ስለዚህ organization ኑ መሄድ የሚፈልግበት aspire የሚያደርገው organizational vision ኑ ነው መነሻው የሚሆነው I think አይደለም። ከዛ እንግዲህ ወርደን ሰዎቹ ጋር የሰዎች vision ጋር እንዴት ነው align የምናደርገው ነው ነጥቡ። አሁን ለ personal development አሁን ትንሽ ከፍ ያለ concept ነው። I think ከቢላሉም ጋር እያወራን ነበር። አሁን አንዳንዱ evolution አይደለም አይደል? አካሄዳችን እንደ evolution ነው እና ይሄ አሁን በጣም contemporary concept ነው። በ1990 ቢሆንም ሌላ ሀገሮች የተሞከረ contemporary concept ነው። ለ learning ራሱ time እንሰጣቸዋለን ወይ ሰራተኞቻችን ነው result ኣችን ላይ ብቻ ነው focus የምናደርገው እና በቃ sale ኡን ብቻ ስሪ ነው የምንለው። ከዛ ይጀምራል by the way። አሁን ሰዎች ለምንድን ነው learn የማያደርጉት የሚለውን በደንብ አድርጎ ማውራት ያስፈልጋል። Openly, open safe environment ያን create ማድረግ capacity ካላችሁ ጥሩ ነው። አሁን owner ስትሆኑ ያስቸግራል አይደል? ሰዎች vulnerable አይሆኑም፣ honest አይሆኑም። Yeah, so የ team ህን ለማስተማር platform design መጀመሪያ መማር ያለባችሁ ነገር ምንድን ነው? Communication ነው። Cohesive team ነው አይደል? High performing team ነው መፍጠር የምትፈልገው አይደል? So what are the elements of high performance team ራሱን የቻለ ነው፣ explore ማድረግ ትችላለህ። ከዛ በኋላ proper የሆነ communication ያለው አይደል? Clear goal ያለው አይደል? Clear plan ያላቸው፣ clear KPIs ያሉት አይደል? ከዛ ወደዛ ለመሄድ እንግዲህ ያኔ ነው gap ኡን የምታየው ማለት ነው። ከዛ በኋላ same level of knowledge ላይኖራቸው ይችላል። አንዱ በጣም knowledgeable ሆኖ communication ኑ ጥሩ ያልሆነ አይደል? Team player ያልሆነ ይሆናል ምናምን። So እንደየ need ኣቸው pick እንዲያደርጉ ሜኑ ላይ እንሰጣለን፣ prioritize አድርገን ማለት ነው። So በ training ቋንቋ training ላይ የሚሰራ ሰው ያውቀዋል። ይሄ basic ነው፣ needs analysis ይባላል። እሱ properly ይሰራል። ከዛ በኋላ align ታደርገዋለህ። ደግሞ organization ኑ መሄድ ከሚፈልግበት ጋር መያያዝ አለበት ያ skill አንተ የምታስተምረው። ለዛ ነው invest የምታደርገው። ግን ከተቻለ ደግሞ intersection ላይ ቢሆን እንዴት ቆንጆ ነው። ሰውየው መሆን ከሚፈልገው ጋር አይደል? Professional growth የሚጠላ የለም by the way። ይህን mental model ኣችን መቀየር አለብን። አሁን ስለማይፈልጉ ነው what the barrier የሚለውን we have to figure out። እሱን ከነሱ ጋር በመነጋገር ነው figure out የምናደርገው። ቅድም አንተም ላነሳው ይሄዳል። ይሄ ለምንድን ነው appetite የሌላቸው for learning ሰዎች አይደል? አንዳንዶቹ they could be in the wrong organization አይደል? ልጆቻችን ማሳደግ አለብን፣ ገንዘብ መስራት አለብኝ አይደል? ግን ልቤም እንትንም ከዚህ organization ጋር align አያደርግም። ለምሳሌ አንዴ personal vision እና mission የሚል topic ለ staff፣ ለሰራተኞቹ staff ጀፓይጎ ምላቸው organization ውስጥ ሰጥተው፣ ጀፓይጎ relatively modern organization ነው to be honest፣ training offer የሚያደርግ፣ PhD ድረስ የሚያስተምረን፣ የአውሮፕላን እየከፈለ ምናምን ድርጅት ነው። በጣም የሚገርማቸው NGO ነው፣ ግን open ነው ለ learning። ከዛ ግን ይህ ነው እዛ ውስጥ የተማርኩትን ነገር ነው የምነግራችሁ። ያን personal vision mission የሚለውን እንትን አወራንና ያን ምንድን ነው lecture ከሰጠን በኋላ after the discussion አንዷ ልጅ መታ ምን አለችኝ? የ organizational እና የ personal vision alignment ሳወራ ነው። Align ማያደርግ ከሆነ ከዛ organization ወይም ወደ vision ኣችሁ የሚወስድ ምንም contribution ከሌለው ፕላን አድርጋችሁ ውጡ ነው ያልኩት። That was powerful። እሷ ጋር የቀረው ያ ብቻ ነው የ training ኡ አካል። ከ training በኋላ ምን እንዳለች ታውቃለህ? ጠርታኝ "ዶክተር፣ I think I'm in the wrong organization።" የሚቀጥለው ሳምንት ለቀቀች። ታምናላችሁ? መሆን የምትፈልገው ጋር ለካ አይሄድም። ዝም ብዬ ነው ቅድም እንዳልከው ዝም ብዬ እየተሽከረከርኩ ነው አደባባዩን እንጂ ምንም ኢንች ወደዛ አይወስደኝም ይሄ ቦታና I'm in the wrong organization። ወደዛ ወደማስበው ለመሄድ ራሱ ምን ስንቅ ይሰጠኛል organization ኑ? አንዳንዴ at least እሱ መኖር አለበት። ስለዚህ ሰዎች ሁሌ aspiration አላቸው። እንደ open ሆነው ባይነግሯችሁ እንኳን ያን as leaders እንዴት ነው የምናሳየው ነው። Organization ኣችን ለነሱ personal growth እና enrichment contribute እንደሚያደርግ በጣም intentional መሆን አለብን leader ስንሆን አይደል? የኛ organization ትርፍ ምናምን ብቻ አይደለም አይደል? እነዚህ ሰዎች ናቸው እንደኛ አይደል? ስለዚህ they have all the capacity ማለት all the ambitions እኛ ያለ ነው። እንደውም ከኛ የበለጠ ambition ያለው ሰራተኛ ይኖረናል እኮ አንዳንዴ አይደል? አንዳንዴ ከፍተው የሚበልጡን የሉም አይደል? በጎን አይደል? ከተወሰነ ጊዜ በኋላ በእድሜያቸው ምክንያት ብቻ ይሆናል እኛ ጋር የሚሰሩት እንጂ they could be more talented, more ambitious ምናምን። እና platform ኦችን create አድርግ አይደለ? ለምሳሌ አንድ የ organizational platform ላንተ የሚሆን የኔ organization ይጠቀምበት የነበረው pause and reflect የሚባል session አለን። Pause and reflect quarter ከሰራን በኋላ what did go well ስንሰራ፣ project implement ስናደርግ ምን ላይ fail አረግን፣ honest የሆነ conversation። መጀመሪያ እንደውም anonymous online survey ነው የሚሞላው እያንዳንዱ ሰው አይደል? እሱን analyze ያደርጋሉ። ML team አለ፣ ይቀርባል፣ present ይደረጋል። አታምኑ ማለት outrageous የሆነ disappointment ሊሆን ይችላል አይደል? ይሄን we have failed፣ ዝም ብለን ነው የምንደክመው። ይሄን ዝም ብለን እየደጋገምን ነው እንጂ we are it's not moving the needle። ስለዚህ ይሄን activity እንተወው። እንደዚህ አይነት ጨከን ያለ እንትን ይወጣዋል። መጨረሻ ላይ summarize ሲደረግ ያ ነገር ይወጣዋል። ከዛ ሌላ action plan ማለት ነው ወይም ማስተካከያ replan ነው የምናደርገው። ትንሽ እናዞረዋለን። አንዳንዴ method ኡ ልክ አይደለም achieve ለማድረግ የሄድንበት እና like this is like soul search ነው ነገር ነው። Deep soul search ነው። በጣም ብዙ dialogue አለ። ብዙ እንትን እንላለን። ምንድን ነው ከብዙ angle ነው የምናየው። ሁሉም ሰው openly contribute እንዲያደርግ እድል ይሰጣል ያ መድረክ። ቅድም እንዳልኳችሁ anonymous የሚደረግበት ምክንያት ሰው ፊት ለፊት ማይወራ አለ፣ introvert አለ አይደል? የእነሱን idea ለማግኘት ነው። ከዛ ደግሞ እንደገና face to face ደግሞ small group discussion አለ። Safe የሆነ environment፣ አለቆቹ በሙሉ ይወጣሉ፣ አይኖሩም አይደል? እና ይህ activity በቃ I'm struggling vulnerable ሆነው ይናገራሉ ሰዎች አንዳንዴ። ያኔ ነው የምትረዳቸው አይደል? በቃ I'm struggling ቅድም እንዳልከው በቃ እንዲህ እያልኩኝ ግን መማር አልቻልኩም። Maybe they have a sick family member, we don't know። ሰዎችን ቀርበን እስካላናገርን ድረስ reason አላቸው። By the way ሰዎች ብዙ ጊዜ የተወሰነ ስንፍናም አለ፣ laziness አይደል? ግን አብዛኛው adult ግን I tell you some reason አለው፣ some justification አለው ለራሱ። Weaker ውሃ ማይቋጥር ሊሆን ይችላል፣ ግን አለ some justification። እና it's about exploring that። አሁን ያን safe environment ሰራተኞቻችን vulnerable ሆነው ይሄን ነገር መስራት አልችልም እርዱኝ ወይም እርዳኝ ብለው የሚጠይቁት ያን culture እንዴት ነው የምናሳድገው ነው። አሁን አያችሁ we model it አይደል? ቅድምም ብያቸዋለሁ። We should allow mistakes to happen አይደል? በዛ ልክ openness ይፈልጋል። አሁን learning ይሄ ነው ከባዱ ነገር። Patience በጣም ይፈልጋል። በጣም patience ይፈልጋል። ያችን link የእነሱን ነፍስያ personal vision እና ambition እና የ organization ኑ ለማያያዝ ነው እንግዲህ ጥረቱ አይደለ? Even better ሰው recruit ስታደርጉ አይደል? ሰራተኛ ስንቀጥር፣ ስናስገባ፣ induction ስንሰጥ፣ expectation ስንናገር በጣም clarity ያስፈልጋል። I think we have to be very careful። እዛ ላይ ነው by the way የምንሰራው። ከገባ በኋላ የምትታገሉት ለዚህ ነው። አንዳንዶቹን maybe you have to let them go። በእርግጥ ተጠንቀቁ፣ firing አልወድም ብለዋል። እኔ እስማማለሁ። ኢትዮጵያ ውስጥ ሰው fire ላለማድረግ ሞክሩ። እንደው አላህ የሚወድ አይመስለኝም። ግን ነው expect that አይደል? አንዳንዴ በቃ በ wrong place የመጡ ሰዎች ይኖራሉ። ለ organization የማይሆኑ align የማያደርግ ነገር ሊኖር ሊከሰት ይችላል። ግን እሱን እንዴት ነው realize የምናደርገውና አንዳንዴ department ስንቀይራቸው ጥሩ የሚሆኑ ሰዎች አጋጥሟቸው ይሆናል አይደል? ገጥሟቸው አያውቅም? ስለዚህ ያ keen የሆነ የንስር አይን ይፈልጋል። Leader ስንሆን አይደል? የንስር አይን ይፈልጋል። ማን ነው በጣም struggle ያደርጋለሁ፣ ምንድን ነው የሆነው የሚለው በጣም ወሳኝ ይመስለኛል። ስለዚህ ያንተንም partly ነክቼዋለሁ። I hope PAR sessions አሉ፣ needs analysis፣ እነዚህ performance reviews የሚባሉ አይደል? Periodically በመንግስት ቤት ባየው የ3 ወር የአፈጻጸም ግምገማ ምናምን የሚባሉት በጣም ወሳኝ ናቸው። እነሱን I think ወደ ግል ቢዝነስም መምጣት አለባቸው። Target ያስፈልገናል አይደል? Profit ላይ ያሏቸው አይደል? ቁጥሮች አይደል? Target ኡ fail ሲያደርግ what happened ብሎ በደንብ explore ማድረግ ያስፈልጋል። Positively ማለት ነው explore ማድረግ። ሌላው ቢዝነስ አካባቢ ትንሽ የምጠረጥረው ነገር አንዳንድ የሚነግሩኝ ጓደኞቼ የ business strategy ምናምን secret ነው አይደል? አንዳንዴ አይደል?
ያ ነው የሚነገርና የማይነገረውን እንግዲህ balance አድርገን ነው የምንሄደው። አንዳንዴ vulnerability እዛ ድረስ ይሆናል። በጣም really ownership እንዲወስዱ፣ እናንተ ጋር ረዥም ጊዜ እንዲሰሩ የምትፈልጓቸው ሰዎች I think it's up to you ለመወሰን። ግን እኔ ያን በደንብ በቅርበት የምታውቋቸው ሰዎቻችሁን የምታውቁ ከሆነ፣ ከእናንተ ራሳችሁን ከማወቅ አልፋችሁ ቀጥሎ ወደ ሰዎች ነው የምትሄዱት። ሰዎቻችሁን የምታውቁ ከሆነ somehow you should share that vision ኑን ambition ኑን share ማድረግ አስፈላጊ ነው፣ ግዴታ ነው። እሱን ከደበቃችሁ ከእነሱም ጋር alignment ኡን ማየት አይችሉም አይደል? They are shooting in the dark። ስለዚህ you leave them no chance አብረው align እንዲያደርጉ እና 100% እንዲሰጡ እድል አልሰጠናቸውም። ስለዚህ እሱም ላይ ትንሽ አይደል እሱን balance ም ማየት ተገቢ ነው። Share ም ስናረጋቸው respect እንደምናረጋቸው ይረዳሉ። Trust build እናረጋለን። Trust በጣም ወሳኝ ነው። ስለዚህ ያን trust ራሱ element of trust ከኛ ነው የሚመጣው አይደል? Vulnerability ው ከኛ ነው የሚመጣው። አንዳንዴ credit እንወስዳለን እነሱ በሰሩት አይደል? That shouldn't happen አይደል? Clarity ሲኖረን እንግዲህ credit ኡንም ለሚገባው እንሰጣለን፣ እንሸልማለን፣ reward እናደርጋለን። እንደዛ እያለ ይሄዳል። Resistance ያልከው በጣም ልክ ነው። Resistance፣ አዎ፣ change በጣም ሁሉ ሰው ለውጥ ይፈልጋል። መለወጥ ግን አንፈልግም አይደለ? Natural ነው by the way። እንደውም ይሄን ቢላሉ በደንብ ያውቀዋል። Brain survival mode ላይ ነው ብዙ ጊዜ የሚሆነው። የሚገርማችሁ brain ሁሌ protective ነው እና በቃ ወደ laziness የሚመራ አለ አይደል? የሆነ risk በቃ እንዳትወስዱ ነው የሚያደርገው። አአ ተው ተው፣ ይሄ ነገር ያለህን ያሳጣሃል። I think learning ም ላይ አዲስ ነገር አዲስ habit build ለማድረግ struggle ነው ሁሌ። I think practice ነው የምናደርገው። መደጋገፍ ይኖርብናል አይደል? ያ support system ያስፈልጋል። Experience share ማድረግ ያስፈልጋል አይደል? As a result of learning ምን እንደደረሳችሁ አይደል? ምን እንዳገኛችሁ እሱን I think inspire ማድረግ ያስፈልጋል። አንዳንዱ real life example በመስጠት I think share በማድረግ ሰዎችን ትንሽ ማነቃቃት አስፈላጊ ነው። ቅድም በጣም strike አድርገኛል፣ ግን ንግድ ላይ ለምሳሌ customer experience እንትን ትላላችሁ፣ measure ታደርጋላችሁ፣ customer feedback ወይም ትወስዳላችሁ። አሁን እየሸጠችልኝ ነው አይደል? አሁን አይደል? ግን ሁሉም ቦታ እገዛለሁ እኮ አይደል? Competitors አሏችሁ አይደል? ተመሳሳይ ስራ የሚሰሩ ሰዎች። አሁን how do you stand out? አንተ አሁን competitor ኦችን በምንድን ነው የምትበልጠው ነው? ይህን አስተውላችሁ እንደሆነ እንደውም ሀይሌ በጣም በዚህ ይታወቃል። ሀይሌ ቤት ስትሄዱና ሌላ ሆቴል ስትሄዱ እኩል ነው treat የምትደረጉት? አስተውላችኋል? ሰራተኞቹን የሀይሌ ግራንድ ቤቶች ሄዳችሁ ታውቁ ከሆነ ከሌላ ሆቴል different ናቸው። Honestly ሰራተኞቹ customer experience ኡን በቃ ወደ ሌላ ወደ next level ወስዶታል። ገብቷችኋል? Loyal customer build ለማድረግ ተብሎ አሁን customer experience strategy የሚቀርጹ አሉ። ስለዚህ ይሄ sale አሁን እኛ ሀገር በጣም deceiving ነገር ማየው እንደሆነ ታውቃላችሁ። ብዙ ነገር saturate ያደረገ አይመስለኝም እኛ ሀገር እና ስለተቸገርን ነው የምንሄደው። ሰሞኑን ልጆችን ትምህርት ቤት ላስመዘግብ እሄዳለሁ። የትምህርት ቤቶቹ ጥጋብ ይገርመኛል። Paying customer አልመስልም honestly። ለምን እንደሆነ ታውቃላችሁ? Overflow ነው የምናደርገው። Need ኡ አለ። እሱ የሚቀጥል ይመስላችኋል? አይቀጥልም፣ አይቀጥልም። የዛሬ 20 ዓመት እንደዛ አይሆንም። አሁንም actually preference አለ አይደል? We are willing to pay በ experience ኣችን ጥሩ ለሆነ። Experience ኣቸው ጥሩ ከሆነ ሰዎች studies say 10 እስከ 16% average market value የበለጠ ቢከፍሉ ግድ የላቸው። እያወቁ እኮ ነው ይከፍላሉ። ለ experience ኡ ይመለሳሉ። አንተ ጋር 10% እኮ እንደሚጨመር ያውቃሉ፣ ግን they love the experience. I think አንዳንዱን አሁን detail ኡን ማየት አለብን። አየህ አሁን ዝም ብሎ routine መሸጥ አሁን ሰዎችንም learning እንዳይፈልጉ የሚያደርጋቸው እሱ ነው። Routine ሲሆን ስራችን በቃ where to go እንረሳለን። ቅድም ጥሩ አድርጎ ጠቅሶታል እሱ አይደለ? ስለዚህ I think there should be moment ሰዎች የሚያስቡበት አይደል? ሰዎች ራሳቸውን challenge የሚያደርጉበት። Sales የሆኑት ልጆቻችን ራሱ ደግሞ aspiration ኣቸውን ማወቅ አለብናል። ሁሌ እየሸጡ ነው እንደሚኖሩት? ኃላፊ እኮ መሆን ይፈልጉ ይሆናል። ጠይቀናቸው እናውቃለን? We have to ask them አይደል? What's your ambition? እዛ አንዳንዶቹ እኮ እናንተን መተካት የሚፈልጉ አሉ። CEO retire እንድታደርጉ የሚፈልጉ አሉ። የሉም? አይነግሯችሁም፣ ግን አሉ። Honestly ያው ባለቤት ስለሆናችሁ አይደል? ግን እኛ it's for your own advantage by the way አይደል? በቃ አንተ strategic ነገር ታስባለህ፣ ቢዝነስን diversify ታደርጋለህ፣ ጊዜ ታገኛለህ አይደል? Run ያደርግልሃል ከስር ያሳደግከው ልጅ። እነሱን በደንብ አድርጎ ያን ambition ኣቸውን openly discuss እንዲያደርጉ ያን environment create ማድረግ ነው። ያን trustworthy የሆነ environment አይደል? Come take it አይደል? ግን the right skill ሊኖርህ ይገባል። ስለዚህ delegate እያረግከው mentor እያረግክ ታሳድጋቸዋለህ። አንድ ሁለት መርጠህ ማለት ነው ከመካከል። ስለዚህ ይሄ infinite mindset የሚባል አለ አይደለ? በቢዝነስ እኔ business practical experience የለኝም፣ I have to admit፣ እናንተ የበለጠ ታውቃላችሁ። ግን የ West እንትን ነው፣ አሁን ወደዛ እየሄድን ስለሆነ ነው ቴክኖሎጂውም።
ይሄ ሰፋ አድርጎ ማየት possibility ውን። አንዳንዴ limited market ካሰብን competition ኑ ምናምን የመማርን restrict ያደርጋል አይደል? ሁሉ ነገር secret ይሆናል ምናምን። ከሱ I think መውጣት አለብን። Personal mastery እኛ የምንሰብከው በቃ infinite ነው possibility ው። አንተ ወደ next level መሄድ አለብህ። አንተ board of directors ሆነህ አሁን አንድ ቢዝነስ ነው manage የምታደርገው፣ diversify አድርገህ አንተ በቃ board of directors ነው የምትሆነው፣ በቃ ሰብሳቢ ነው የምትሆነው። You leave ይህን space አየህ ለሌላ ሰው። More create እናደርጋለን job፣ ሰው እናሳድጋለን። Most importantly organization ኣችን is gonna be centurion፣ 100% ዓመት ምናምን የሚቆይ organization ነው የሚሆነው። ያ እድል አለን። ምክንያቱም ከላይ ሆነ risk assessment ኡን ታያለህ፣ opportunity ታያለህ አይደል? ስለዚህ organization ወዴት እንደሚሄድ የበላይ ጠባቂ ነው የምትሆነው። በደንብ bigger picture ኡን ታያለህ። ከላይ ሆነ dynamics ኡን፣ የመንግስትን አካሄድ ታያለህ፣ የፖሊሲ ለውጦች፣ የቴክኖሎጂ ለውጦች፣ ቅድም እህቴ እንዳለችው ታያለህ። ያን እድል እናገኛለን እና I think ለ learning በቃ ይሄ ትንሽ open መሆን፣ ambition ኣችን ከፍ ማድረግ፣ መለወጥ target ኣችን ያስፈልጋል። እሱ ይረዳ ይሆናል ብዬ አስባለሁኝ። አንዳንዱን ግን test አድርጉት፣ fail ታደርጋላችሁ፣ እንደገና reflect አድርጉ፣ ሌላ ስትራቴጂ ሞክሩ። እኔ እሱን ነው የምለው አይደል? Failure አንፍራ አይደል? Embrace እናርግ፣ learning እንውሰድ። በቃ አሁን ያልኩትም ላይሰራ ይችላል። I am sure ደግሞ የሰራ ነገር ካለ ደግሞ document አድርገህ ደግሞ experience ን share ማድረግ ጥሩ ነው አይደል? ለሌሎች struggle ለሚያደርጉ ጓደኞች። I think ይሄ learning፣ sharing፣ ይሄ practicing፣ ይሄ በቃ reality እሱ ነው። አብዛኛው theory till it's tested እርግጠኛ መሆን አንችልም አይደል? ከላይ ከላይ አሪፍ ሊመስል ይችላል፣ ላይሰራ ይችላል በኢትዮጵያ context አንዳንዱ ነገር ወይም በመርካቶ context እናንተ ናችሁ የምታውቁት። ስለዚህ ያን I think በባለሙያም ታግዞ ትንሽ analysis መስራት፣ what can I change፣ ከዛ በኋላ ደግሞ ሰራተኞችን በዛ መልኩ motivate ማድረግ፣ like you are more than like sales person አይደል ያ ሰው እና partner ህም ሊሆን ይችላል for that matter፣ creative ሆነው አይደል partner ም ሊሆኑ ይችላሉ። የበለጠ organization ሊያሰፉልህ ይችላሉ by the way፣ እና እሱን ማየት ጥሩ ነው። አንድ example እዚህ ጋር ልጣል። አንድ አሜሪካን ሀገር train ስደረግ የሰማሁትን example፣ ራሱ trainer ኣችን የነገረንን። አንድ አርፋጅ ሰራተኛ ነበረው። አሜሪካን ሀገር ካረፈደ fire ማድረግ ይችላል፣ ያውቃል፣ boss ኡ ነው አይደል? በኋላ ግን ሰውየው curious ሆነ። በሚመጣባት አንድ ሰዓት ግን productivity ው የትየለሌ ነው። ሰውየው genius ነው። አራራራ ይህን ሰውዬ አልተወውም አለ። አያችሁ፣ ወሰነ። የሚገባው 5 ሰዓት ነው አለ። ታምናላችሁ? እስከ 6 ነው የሚሰራው። በአንድ ሰዓት ውስጥ የሚሰራው ግን team ኡ በሙሉ የሚሰራው ጋር እኩል ነው። ይህ ሰውዬ ተመልከቱ፣ ሰዓት ስላላከበረ ግን ሊባረር ነው። ከዛ explore ሲያደርግ ምን ቢያገኝ ጥሩ ነው? ይህ ሰውዬ recently divorce አድርጎ ችግር ውስጥ ያለ ነው። በቃ እየጠጣ የሚያድር ነው። ለዛ ነው የሚያመሸው የሚያረፍደው እንጂ genius ነው ሰውየው በተፈጥሮ፣ ማለት ብዙ creative ነው ምናምን እውቀት ያለው ነው። በኋላ የሚገርማችሁ ሰውየው የት ድረስ እንደሄደ ተመልከቱ። ውሎን አወቀ። የሚጠጣበትን ቤት አውቆ፣ መጠጥ ማይወደውን አብሮት አምሽቶ እውነቱን እንዲያወራው ማለት ነው ሲሰክር ያን እውነት አወቀ። ጓደኛው lawyer ነው፣ link አረገው። ያ ነገር ተስተካከለ። Guess what happened? በአመቱ መጨረሻ ላይ የ company vice president ሆነ። አለፈኝ አለ። 10 branch፣ የሚቀጥለው አመት 10 branch company በሱ ምክንያት ተፈጠረ አለ። ከዛ እኔ አንድ favor ነው የጠየቅኩት አለ። ያደረግኩልህን ጋዜጣ ላይ ልጻፍ አልኩት። Story ውን ጋዜጣ ላይ ጻፉት። ከዛስ ይሄኛው ሰውዬ became trainer፣ አስቤ አላውቅም፣ consultant። Per hour ስንት እንደሚከፈለው ታውቃላችሁ? $5,000 to $10,000 ነው የሚሰጠኝ አለ። After that story በቃ Fortune 500 የሚባሉ በቃ booked፣ 2 ዓመት booked ሆንኩ አለ። ጨነቀኝ እንደውም አለ። ኧረ እባካችሁ አቀዝቅዙት፣ I'm not ready you know። እና አንዳንዴ ለራሳችን ራሱ እንትን ይሆናሉ። አያችሁ፣ አንዳንድ ሰራተኞቻችን የተደበቀ talent አላቸው። እንደው ዝም ስላሉ ፈርተዋችሁ ነው። እስኪ ቀረብ ብላችሁ አናግሯቸው አይደል? They can really learn and maybe transform your organization in ways that you have never thought of። እና ሰዎች በጣም mysterious ናቸው። Mysterious beings። እኔ ስለ ሰው ደስ የሚለኝ ነገር እሱ ነው። ራሳችንም mysterious ነው by the way፣ ጨርሰን ራሳችንም discovery ው life long የሚወስድ ነው። ጓደኞቻችን የሚያዩት quality እኛ ያልተገነዘብነው አለ፣ capitalize ያላረግንበት። ሰው ላይ ደግሞ ይብሳል ደግሞ the others ላይ። ስለዚህ ትንሽ መቅረብ፣ humility አይደል፣ ያን trust መፍጠር እና really ምን ላድርግላችሁ ብሎ አይደል፣ ምን እናድርግ አብረን፣ ምን መሆን ትፈልጋላችሁ፣ እንደው እንዲህ አይነት conversation እንደው በአመት እንኳን አንዴ ቢኖር እላለሁ፣ ዝም ብዬ እመኛለሁ። እና maybe need to take some time እሱን ለማድረግ። Patience ግን በጣም ወሳኝ ነው ማሰምርበት። ራሳችሁንም ስታስተምሩ don't be tough on yourself, okay?
Learning takes time, okay? Practice, failure፣ መነሳት፣ አቅጣጫ መቀየር፣ ስትራቴጂ መቀየር፣ ሰው ማማከር አይደል? Even coach seek ማድረግ፣ coaching በጣም ወሳኝ ነው። ሚስቴ ጋር በሁለት ጉዳይ እየተከራከርን ኑርሃን ገላገለችኝ። Coaching ውስጥ አስገብታኝ አንድ coach ነበረችን ሳራ የምትባልና ridiculous ነው ብነግራችሁ story በጣም ነው የሚያስቀው። ብቻ አጠር አጠር አድርጌ ግን ሚስቴ ጋር በሁለት እኔ ይሄኛው ነው priority ያልኩ፣ እሷ ደግሞ ይሄኛው ነው priority ያለች። ሁለት ጉዳይ number one ነው፣ number one ነው። በቃ ውሳኔ መወሰን አልተቻለም። በቃ invest የሚደረገው እዚህ ላይ ነው፣ እኔ እዚህ ላይ ነው አልኩ። በቃ ጭቅጭቅ ሆነ። Coach ምን አለችኝ? ለምን የሁለታችሁም አንደኛ አይሆንም አለችኝ። አይገርማችሁ? I thought I was brilliant. It didn't cross my mind ሁለቱን አንዴ መስራት እንደሚቻል። ይቻል ነበር ታውቃለች። There was nothing. Ego ኣችን ምናምን ተጨማምሮ ነው እንጂ ሚስቴም ኃይለኛ ናት ያዘች፣ እኔም ego ዬ ነው እንጂ ሁለቱንም ማድረግ እሷ የነገረችን ቀን ሁለቱን አደረግን። አይገርማችሁ? ይቻላል። Like የሚቀጥለው ሳምንት it was possible። እንዴት አልመጣልኝም? እና አንዳንዴ ይገርማችኋል genius ነን ግን ብዬ ነው የማስበው እኔ። አሁን እቺ በጣም trivial ነገር ነው አይደል የሚመስለው ይሄ ግን stuck ካረኩበት አንቀሳቀሰች ሴትየዋ። ታምናላችሁ? ሁለቱም ሆነ። ሁለቱንም እንችል ነበር፣ ግን አንዳችንም ሁለቱን እናድርግ የሚል suggest አላደረግንም። ክርክር ብቻ ነው ለወራት የተቀመጠ ጉዳይ። እና አንዳንዴ በቃ really በቃ ልክ ሰው ጋር እንደዚህ እና coaching በጣም ወሳኝ ነው። ሰዎች insight ይሰጧቸዋል። አንዳንዴ ጓደኛ ወይ coach፣ professional coach ደግሞ ከሆነ የበለጠ አሪፍ ነው። ጥያቄ ይጠይቋቸዋል። ሁለቱም ብታደርጉት ምንድነው ችግሩ ብቻ ነው ያለችኝ እሷ። I think it's possible አልኳት። በቃ ይሆናል። አይገርማችሁ? Deeper reading እና deeper observation ያልከኝ ይህን tough ጥያቄ ነው የጠየከኝ። ግን observation የሚለውን አሁን አየህ ራሱ ጠንከር ያለ ነው እንትኑ። አሁን reading ultimately goal ኡ ምንድን ነው? Observation ስትለኝ ወደ insight ሄደ ኖረን ነው አይደል? Insight ማለት ወደ action የተጠጋ ነገር ነው። በቃ አይደል? በደንብ ገብቶህ በቃ አሁን አሃ I have something to try የምትለው ማለት አይደል? Action step አለው። በቃ all of a sudden በቃ reading ምናምንም ultimately ለምን purpose ነው የምንፈልገው? ለ action ነው የምንፈልገው አይደል? ስለዚህ ለ action የሚያስጠጋህን ነገር prefer አድርግ ለኔ። ስለዚህ reading ዝም ብሎ for the sake of reading ከሆነ አስቸጋሪ ነው። ቢላልና እኔ ብዙ suffer አድርገናል። ብዙ ለ reading purpose ያነበብናቸው ለማለፍ ምናምን አሉ፣ ወደ ቶሎ translate ማይደረጉ። እድለኛ ሆነም እንደውም ሕክምና ላይ ጥሩ ነው አይደል? ብዙ ነገር problem solve patient ነው የምናክምበት። እድለኞች ነን የእሱን ትምህርት በመማራችን። ሌላ እንትኖች ጋር ክንድያ እያወራኝ ነበር፣ ቢዝነስ ምናምን ባንክ ስትቀጠር በጣም ጥቂቱን ነው የምትጠቀምበት እያለኝ ነበረ ከተማርከው አንጻር። እና I think relevant የሆነ ነገር ያስፈልጋል። Adult ስንሆን ደግሞ እሱን that's what we are looking for ቅድም ተናግረዋል። ስለዚህ ለእኔ ያ deep observation ወደ insight ከወሰድኩት probably that's better አይደል? Ultimately እሱ ነው deeper reading ኡም የዛ መነሻ ነው እንጂ አይደል? ስለዚህ ታነበዋለህ፣ ወደ ራስህ ታመጣዋለህ፣ you give it meaning አይደል? Meaning እስካልሰጠነው ድረስ reading ኣችን ብዙ ላይጠቅመን ይችላል አይደል? በእርግጥ አንዳንዱ ለ decision making ምናምን ውስጥ ሆኖ ሊያብላላ ይችላል። ግን yeah, I think ወደዛ level ከፍ ማለት አለበት ብዬ ነው ማስበው። Learning እና AI, wonderful question። Learning still works, you adjust to the AI። አሁን የምንማረው ነገር ቅድም ያልኳችሁ ነው። Old skill ኣችን obsolete የሚሆኑ skill ኦች አሉ። አሁን AI እሱን በደንብ እያሳየን ነው አይደል? እኔ ወደፊት I don't know PhD ላይ ምናምን literature review ምናምን የሚባል ነገር በቃ እሱን ልንፈትን አንችልም። It's obsolete ለእኔ። ስለዚህ አሁን ምንድነው የቀረው skill በሰው የሚሰራ በዛ ማይሰራ ነው አይደል? Exactly። ስለዚህ አሁን AI ን ለመጠቀም አይደል utilize ነው ማድረግ ያለብን። ስለዚህ prompt engineering የሚባል አለ። ለምሳሌ አሁን እሱን ኮርስ ነው መውሰድ ያለብን። Prompt እንዴት ነው የምጽፈው ነው ማለት እንዴት አይነት specific ጥያቄ ልጠይቀው the best output ለማግኘት አይደል? የተጣመመ ጥያቄ ከጠየቀሽ የተጣመመ መልስ ነው የሚሰጠው አይደል? ስለዚህ የ AI ንም limitation እና advantage ን ማየት አለብን ማለት ነው basically። ስለዚህ እንዳልሽው the skill we learn would change፣ dynamic ነው እሱ፣ we keep learning አይደል? ስለዚህ ስለ AI how to use AI አይደል እና get the best out of it እሱ ሌላ new learning avenue ነው ማለት ነው። ተከፈተልን ሌላ አዲስ የምንማረው አዲስ ነገር። እሱ ደግሞ ደስ የሚለው ምን እንደሆነ ታውቃላችሁ? አሁን እኩል ናችሁ ከሁሉ ሰው ጋር። ድሮ የቀደማችሁ PhD የያዙት ምናምን ጋር ትንሽ ያረጋጋዋል መስመሩን አይደል? አዲስ ነገር አይደል የምትማሩት? አሁን ያለው የመማር ብቃታችሁ ነው የሚወስነው ቀጥሎ ያለውን አይደል? እና how fast you learn and how passionate you are, how specific you are. So እንዳልኩሽ ነው learning። ስለዚህ life long ነው። What you learn also changes.
Thank you.
እኔም ጥያቄ ይኖረኛል። የተነሱት ላይ የተወሰነ reflect ለማድረግ፣ የራሴንም ሀሳብ ለመጨመር፣ I think ሁሉ ነገር purpose ሲኖረው energy ይኖረዋል ብዬ አምናለሁ። የሆነን ነገር ሰው የሚያደርገው ወይም የማያደርገው purpose ኡ፣ አላማው በገባው ልክ ነው። ያስፈልገኛል ወይ፣ why ኡ ማለት ነው። ለምንድን ነው የማደርገው? Otherwise ዝም ብለን መማር ጥሩ ነው፣ ይሄንም ሞክር፣ ይሄንም ሞክር ስንል በተለይ ለ adult ትንሽ ከባድ ይመስለኛል፣ ለአዋቂ ማለት ነው። Because የሆነ ሌላ የሚጠቅመው ላይ ጊዜውን ማሳለፍ፣ ይጠቅመኛል ብሎ ያሰበው ላይ ማሳለፍ ስለሚፈልግ እንደሚጠቅመው convinced ካልሆነ፣ አንዳንድ ሰው የመማር ጉጉት ያለው ሰው አለ በተፈጥሮ። ሁሉም ሰው የመማር አለው፣ ግን የአንዳንድ ሰው appetite ኡ ከፍተኛ ነው። Like mindset ኡ በጣም የተለየ ነው። Curious ነው፣ ማወቅ ይፈልጋል ምናምን። So እነሱ አይነት exception ሰዎችን ብናወጣ አብዛኛው ሰው አዋቂ ሲሆን፣ adult ሲሆን፣ ስራ ላይ ሲሰማራ ዝም ብሎ አላማው ካልገባው የመማር ጉጉቱ ብዙ ላይሆን ይችላል። ስለዚህ እኔ የሚመስለኝ the most important thing connect the purpose with the learning ነው። Adult ላይ በጣም ይሰራል ብዬ የማስበው። So purpose ስል ሌላ ነገር አይደለም። ለምሳሌ ሁላችንም የተሰማራንበት ስራ አለ፣ ምንመራው ቤተሰብ አለ፣ ምንመራው ድርጅት አለ አይደል? ማህበራዊ አገልግሎቶች አሉ። የተለያየ ቦታ የተለያየ ሚና አለን። አንድ ሚና ያለን ሰዎች አይደለንም። መስሪያ ቤት ብቻ ገብቶ ሄዶ ሰርቶ የሚወጣ ሰው የለም። ከቤተሰቡ ጋር interact ያደርጋል፣ እምነቱ ጋር አለ ምናምን። So በየቦታዎች ሚናዎች አሉ። እነዛ ሚናዎች ላይ ምኞቶች አሉ፣ ምንመኛቸው ነገሮች አሉ። Family ያችን ላይ የምንመኘው ነገር አለ፣ መስሪያ ቤታችን ላይ የምንመኘው ነገር አለ፣ ራሳችን ላይ የምንመኘው ነገር አለ፣ እንደ ማህበረሰብ የምንመኘው ነገር አለ። እና so እነዛ ምኞቶቻችን purpose ይወልዳሉ። ልዩነት አለ አይደል? ቅድም ሲያቀርብልን ባለ አሁን ምን ይመስላል መስሪያ ቤቴ፣ ምንድን ነው የምፈልገው? So ግን ያ purpose አንዳንድ ጊዜ ቅድም አፍደል ሲጠይቅ እንደነበረው የሌለ እስኪመስል ይሆናል። አንዳንዴ የሌለ እስኪመስል ይሆናል ማለት በቃ የሆነ ነገር ደግመህ ደግመህ ታደርገውና purpose የሚባለው ነገር፣ ትልቁ ሊያሰራህ የሚችል ነገር፣ energy የሚሰጥህ ነገር ይጠፋል። ለምን? በቃ ያንን ነገር እየደጋገምክ እያረከው ነው። ምንድን ነው የተለየ ነገር? ሱቅ ትሄዳለህ፣ የሆነ ነገር ትሸጣለህ፣ የሚገዛ ሰው አለ፣ ትሸጣለህ፣ በግድ አትፈጥረውም። ያም ሰው ይገባል፣ ጠዋት ይወጣል፣ ይሸጣል ምናምን። So ለአንዳንድ ሰው ጨርሷል፣ በቃ የተለየ ነገር የለም። በቀን የሚያደርገውን ነገር ያውቃል፣ ያደርጋል፣ ይመጣል። So አሁን ይሄ ለ learning appetite አይከፍትም። So አሁን እንዲህ አይነት ሰዎችን እንዴት ነው ተማሩ ብለህ convince የምታደርጋቸው? So አዋቂ ላይ የትምህርት appetite የሚከፍተው ሌላው challenge ነው። Challenge ከጠፋና assumption, assume that challenge ኡ ጠፍቷል፣ የሆነ ነገር እየሸጠ ነው። Challenge ከሌለ፣ ከዛ ደግሞ purpose ኤን meet እያረኩ ነው፣ እየሸጥኩ ነው ብሎ ካሰበ አሁን ምንም አይነት tension የለም ማለት ነው። አሁን ባለው ነገርና በሚፈልገው መካከል big tension የለም። አሁን ስለዚህ እኔ አሁን እንዴት ነው ምንለውጠው ስንል either purpose ኡ ጋር መለወጥ አለብን ወይ ደግሞ ያልታየው challenge እንዲታየው ማድረግ አለብን። So automatically purpose ኡን ከፍ ስናደርገው ቻሌንጁ ይመጣል። ወይም ደግሞ አላወቀውም እንጂ አሁን ባለው status ራሱ የሆኑ ችግሮች አሉ፣ በትምህርት ሊፈቱ፣ በእውቀት ሊፈቱ የሚችሉ ሰዎች። ስለዚህ ለዛ ነው ብዙ ጊዜ ሲጀመር ድርጅትም ላይ ይሁን፣ ግለሰብም ላይ ይሁን፣ ቤትም ላይ ይሁን ምንድን ነው የምንፈልገው? ትልቅ ነገር ማሰብ፣ ለውጥን ማሰብ፣ ሌላ ሀገር ሄዶ ማየት፣ ሌላ ድርጅት ሄዶ ማየት ምናምን ስትል እንዴ የሆነ ነገርማ ይጎድላል የሚለውን አንዳንዴ SWOT analysis ሲባል strengths፣ weakness፣ opportunity፣ threat ያው እዛው በለመድከው ሲሆን ብዙም በቃ ይሄ strength አለኝ ምናምን እቺ weakness ነች፣ ኧረ አይደለም። ተለቅ ያለ ነገር ሄደህ ስታይ፣ ተለቅ ያለ ነገር imagine ስታደርግ፣ ከትልልቅ ሰዎች ጋር ስትሆን ምናምን ስታይ Strengths ምናምን ያልካቸው ነገሮች፣ weakness ያልካቸው ነገሮች ራሱ በጣም ገና በምን እይታ ነው የታዩት ትላለህ። አረ strengths አይደለም፣ ገና እኮ ለመሰረታዊ ነገር ላይ ነኝ ያለሁት ትላለህ። ትንሽዬ መደንገጥ ይፈልጋል ማለት ነው። ስለዚህ ለመለወጥ ትንሽዬ ጥያቄ፣ ሰው ጥያቄው ምን ይፈጥራል ካላችሁኝ exposure፣ አንዱ የተሻለ exposure። ለምሳሌ ሱቅ ከሆነ ፋብሪካ ሲያይ፣ የሆነ ነገር ሲሆን ትልቅ ድርጅት ሲያይ፣ ሌላ ሀገር የግዴታ ሄዶ መሆን የለበትም። ስለዚህ ያንን አይነት purpose የሚፈጥር ነገር ከሰውም ጋር ከራሱም ጋር coach ኡም ጋር የሆነ intentionally create ማድረግ አለበት። So adult ያለበለዛ ይደክመዋል፣ ስራ ያደክመዋል፣ ስንት ነገር እንደገና ወደ ትምህርት ምናምን የሆነ ነገር እኛ ወይ መስሪያ ቤት ሲሆን ዩኒቨርሲቲ ምናምን ሲሆን ስትማር ስለምናድግ እንማራለን። Like master ሲኖረኝ PhD ሲኖረኝ promoted ሆናለሁ። Okay, challenge ሰጡኝ ማለት ነው። አየህ፣ purpose ሰጡኝ። ስለዚህ እኔ የአዲስ አበባ ዩኒቨርሲቲን senate legislation ሳየው እንዲህ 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 የተማረ፣ እንዲህ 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 paper ያለው፣ እንዲህ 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 research የሰራ፣ እንዲህ እንዲህ ያወቀ እዚህ ደረጃ ይደርሳል ሲል ማደግ ስለምፈልግ ራሴን ማስተማር እጀምራለሁ። ገብቷችኋል አይደል? ስለዚህ እንዴት ነው በትንንሽዬ ድርጅቶች ውስጥ፣ በቢዝነስ ተቋማት ውስጥ፣ በቤት ውስጥ ያንን አይነት ነገር create ልናደርግ የምንችለው? Start from that purpose ማለት ነው። ስለዚህ ያ purpose አልቋል ብለህ ካሰብክ ደግሞ የሚያልቅ ነገር አይደለም። ሌላ ነገር ላይ exposed ሆኖ ትልቅ ካሉ ማየትና መጀመር። ይሄን እንደ አንድ መሰረታዊ ነው። ስለዚህ purpose ይፈልጋል። ሁለተኛ በጣም important ነው ብዬ የማስበው ያንን ካየን በኋላ reflect የማድረግ ባህሪ ማለት ነው። የማስተንተን ባህሪ፣ የእውነት የማስተንተን ባህሪ ማለት ነው። ለምሳሌ ድርጅት ከሆነ ድርጅትን የመተንተንና የማስተንተንና ግለሰብ ይለያያል። ስለዚህ አንድ ድርጅት ድርጅት ነው የሚባለው፣ ተቋም ነው የሚባለው፣ ጠንካራ ነው የሚባልበት element አለ። So መሪ ከሆነ ምንም ይማርም ትምህርት ዲግሪ የሚኖረው master ቢኖረው ያንን ማየት መቻል አለበት። አሁን ገበያ ቢቀንስ እኮ ሽያጩን ያውቃል አይደል? ግን ድርጅት ሆኖ እሱን ያውቃል። አይ ቀነሰብኝ እንዲህ ላርግ ሊል ይችላል። ግን ድርጅት ውስጥ ያለው ነገር ጤናማ ሳይሆን በምንድን ነው የሚያውቀው? ድርጅቱ ከታመመ በምንድን ነው የሚያውቀው? Team ኡ ከታመመ በምንድን ነው የሚያውቀው? የግዴታ ገበያው ቀንሶ እስኪወድቅ ድረስ መጠበቅ አለበት ወይስ መለኪያ መነጽር አለ? ስለዚህ አሁን ወደ ምን ልመጣላችሁ መሰላችሁ? Learning organization ጋር ሲመጣ ምን ይፈልጋል ማለት ነው? መለኪያዎች ይፈልጋሉ። በጣም important የሆኑ measurement ኦች ማለት ነው። Measurement በምንድን ነው የሚለካው? So strategy ምናምን እንዳለ ሆኖ 3 ወሩ፣ 6 ወሩ፣ አመቱ እንዴት ነው የሚለካው? When do we say ጥሩ perform እያደረግን ነው? እንደውም አሁን ምን ይላሉ? ከ high performing team ወደ high value creating team shift ማድረግ አለብን ይላል። High performing team ምን መሰላችሁ? Team ኡ የሚጠበቅበትን ስራ target አስቀምጦ ይሰራል። So ለምሳሌ ሽያጭ real estate ከሆነ ይሄን ያህል መሸጥ አለብህ ይባላል፣ ይሸጣል። ባንክ ከሆነ ይሄን ያህል account ማስከፈት ካለብህ ይባላል፣ ያስከፍታል። ሱቅ ላይ ከሆነ ይሄን ያህል እንደዚህ የሆነ target ተሰጥቶታል፣ ያንን ይጨርሳል። ይሄ እንደ team ሲያሳኩ high performing team ይባላል። ከዛ ምን ሆነ መሰላችሁ? High perform እያረገ እያረገ እንደምንም ታግሎ ግን በኋላ ድርጅቱ ለካ ውስጥ ለውስጥ ተቦርቡሯል። የሆነ አይታወቅም። በምጥ ነው እየሰራ ያለው። ሰው ድርጅቱን ጠልቶታል፣ demotivated ሆኗል። ግዴታ ስለሆነበት ነው የሚሰራው። እርስ በርስ team አብሮ አይሰራም። ከራሱ purpose ጋር አላገኘውም ምናምን፣ system የለውም። ሲሰራ ቶሎ መሸጥ ስላለበት፣ ቶሎ ማውጣት ስላለበት በትክክል በተደራጀ መልኩ አይሰራም። Meeting እንደዚህ learning የሚባሉ ነገር ላይ ትኩረት አያደርግም። ለምን? ቶሎ ውጤት መምጣት አለበት። እነዛን እንደ እንትን አይቆጥራቸውም። ድርጅትን ማሳደግ ምናምን አይደለም፣ ውጤት ላይ ነው የሚያተኩረው። ስለዚህ ድርጅቱ pillar ኦቹ ምሰሶቹ እየተቦረቦሩ እየተቦረቦሩ ይመጣሉ። System ኡ እየቀነሰ ይመጣል። መከባበሩ እየቀነሰ ይመጣል ድርጅት ውስጥ ምናምን። Long term ነገሮቹ፣ documentation ኦቹ፣ learning ኡ፣ ኢንቨስትመንቱ ይቀንሳል። Perform ግን ያደርጋል። ስለዚህ አሃ አሉ ብዙ ድርጅቶች በዛ fail ያደረጉ አይታወቅም። ውጤት ሪፖርት ሲደረግ ይሄን ያህል ሽያጭ፣ ይሄን ያህል እንትን ምናምን ይባላል። Nice ይባላሉ። እነሱም ያንን ለማሟላት ይሯሯጣሉ። አንዳንዴ unethically ም ያ እንዲሟላ ያደርጋሉ። ቁጥራቸው ከፍ እንዲል የሚጫወቱት game ኦች ይኖራሉ። አውቆ የሆነ ነገሩን ይዙትና ወደ ሆነ ወር ይቀጥሉታል። የሆነ ነገር false reporting፣ ጤና ላይ false report፣ በቃ የውሸት ሪፖርቶች መምጣት ጀመሩ። ለምን? Perform ማድረግ አለብህ፣ በሱ ነው የምትመረገው። False report ይዋሻል እኮ በጣም ሰው ማዲ በጣም። እኔ አንድ paper አለኝ research የሰራሁት የጤና ሴክተር ላይ። በቃ false reporting is a culture፣ ባህል ነው። ባህል ታውቃላችሁ፣ እንደው false report ይደረጋል እኮ ባህል ሲሆን ማለት ነው። አንድ ነገር በቃ ባህል፣ ባህል እኮ ማለት በቃ አንድ እንዲህ ሁሌ የሚደረግ ነው፣ ባህል ነው። ልክ እንትን ባህላችን ነው ምናምን እንደምትባለው እኔ ጽፌዋለሁ፣ paper ኡን ልታዩ ትችላላችሁ። False ለምን መጣ ይሄ ካልከኝ ቁጥር ነው የሚፈልገው። ያ ቁጥር እንትን ነው፣ perform አደረገ ይባላል። የሆነ ነገር ግምገማ ላይ ነው የሚታየው። ቅድም የተባለው root ኡ አይታወቅም፣ እንዴት ነው አይታወቅም፣ verify የሚደረግበት ነገር። So high performing team ነው የሚፈለገው። ግን ጥንቃቄው ምንድን ነው? Really ለዛሬም ለነገም value create ማድረግ የሚችል system create እያደረግነው ነው የሚለው plus መጨመር አለበት ነው። So አሁን እንደሱ ሲሆን ምን መደረግ ይጀመራል? አሁን culture ነው learning ማለት ይሆናል። ለምን መሰላችሁ? ለነገም መቀጠል የሚጀምር ለ10 ዓመት ምናምን ነው ድርጅት እየሰራው ነው ስትል staff ኦችን የሆነ ሰሞን ድው ድው አድርጎልህ እንዲያመጡልህ ሳይሆን የምትፈልገው long ታስባለህ። እንዴት ቢደሰቱ ነው እነዚህ ሰዎች ሙሉ ልባቸውን አእምሯቸው የሚሰጡልኝ ስትል invest ታደርግባቸዋለህ። ከሙያቸውም ከሙያቸው ውጭም invest ታደርግባቸዋለህ። እንዲደሰቱ ትፈልጋለህ፣ እንዲያድጉ ትፈልጋለህ፣ ደሞዛቸው እንዲያድግ ትፈልጋለህ። ፋሪ ይመለከታል ያን ሰው በቃ ሙሉ እንዴት ነው አብዛኛው ሙሉ percent አትይዘውም፣ ግን አብዛኛው percent of him እንዴት ነው fully engage እንዲያደርግ ማደርገው ስትል ልትረዳው ትፈልጋለህ። እስኪ ቆይ ይሄን ሰውዬ ልወቀው፣ ምንድን ነው ያለው talent፣ እንዴት ልረዳው፣ ከእሱ ጋር እንዴት time ላሳልፍ፣ እንዴት ልወቀው ምናምን ያለ በለዛ ያቺን ስራ ሰራ ሰራ አድርጎልህ ይሄዳል። ስለዚህ creativity አይኖረውም፣ እጁን ብቻ ነው የሚሰጠው፣ አእምሮውን፣ ልቡን፣ ስሜቱን አይሰጥም። ስለዚህ ይሄ ምን ይፈልጋል? እንዲህ አይነት step ለማሳደግ learning organization እንዲፈጠር culture ኡ ከ performance በተጨማሪ እነዚህንም እንደ indicator፣ እንደ አንድ ድርጅት ማደጊያ ምልክቶች እንደሆኑ አድርጎ ከድርጅቱ ዓላማ ጋር እያስተሳሰረ culture ማድረግ ማለት ነው። ለምሳሌ very simple example፣ ጧት ጧት በሳምንት የሆኑ ቀናቶችን ስራ ከመጀመሩ በፊት ቡና እየተጠጣ፣ ቡና ያው የብዙ ሰው culture ስለ እየተጠጣ ሴሚናሮች የሚቀርቡበት ቢሆኑ፣ ሴሚናር ስላችሁ የሆነ theory ምናምን ብቻ ላይ በቃ ከድርጅት ጋር የተገናኙ፣ ከስራ ጋር አዲስ ነገር ከ AI ም ከምንም መጥቶ የሚያቀርብ ሰው ከ team ኡ መካከል ቢኖር culture ተፈጠረ ማለት ነው። Certification ኖች እየተሰጣቸው ቢሄድስ culture። ይኸው አንድ ነገር culture እንዲሆን incentivize መደረግ አለበት። ትምህርት፣ እውቀት culture እንዲሆን ከተፈለገ ለሆነ ነገር እንደሚጠቅመው ማወቅ አለበት። ሰው በገንዘብ incentivized፣ በሽልማት፣ በ promotion ያ እየተፈጠረ መሄድ አለበት። ለዚህ ሁሉ ግን ትልቁ ኃላፊነቱን የሚወስደው መሪው ነው። መሪው የመማር appetite ኡ፣ የማወቅ appetite ኡ፣ ይሄን ነገር የመፍጠር appetite ኡ ደስ ይለዋል። ሰዎች ሲያውቁ፣ ሲወያዩ፣ እንዴት እናሻሽል ሲሉ ምናምን ደስ ይለዋል እና ሞዴል መሆን ይችላል። ያ ካልቻለ አይሆንም። So አሁን እንዳልኳችሁ ያንን እንደ culture ቀስ ብሎ፣ by the way እኔ meeting ለቢዝነስ ሰው፣ በተለይ ድርጅትን ለሚመራ ሰው ዝም ብሎ አጀንዳ መጥቶ አጀንዳ የሚሄድበት መሆን አለበት ብዬ አላስብም። It should be a very good learning environment መሆን ይችላል meeting። ለምሳሌ meeting very simple practical example ነው የምሰጣችሁ። ለምሳሌ meeting ስብሰባ ሶስት ሙኑ አራት ሙኑ ካረጋችሁ በኋላ next meeting ስትገናኙ somebody ን የሆነ ነገር መስራት አለበት። ይሄን ስትሰራ ይሄን ይሄን አጥንተህ የሌላ ድርጅት እንትን ብለህ ገምግመህ እንትን ምናምን አድርገህ እስኪ አቅርብልን ስትሉ ምን encourage እያደረጋችሁ ነው? Learning. You are not tolerating mediocrity ማለት ነው። ስለዚህ ያ ሰውዬ ያንን ይዞ እሱም purpose አለው ማለት ነው። ይዞ አንብቦ የሆነ ነገር ይመጣል። እንዲህ ነው የሚሰራው። አይ ሌላ platform አላስፈለጋችሁም። The meeting platform በራሱ learning። ከዛ በኋላ ይሞከራል። እሱ አጥንቶ በመጣው ይሞከርና next ደግሞ ሲመጣ ሰራ አልሰራም ሲባል አይ አሁን አይ ተጠያቂ ይሄኛው ሰራ ይሄኛው አልሰራም። So እዛው meeting ኡ minute ላይ እቺ best practice ነች፣ እቺ እንዲህ ተሞክራ ሰራች፣ እቺ ግን አልሰራችም፣ next time በዚህ እንሞክረው። So learning ሲባል የ adult learning is platform ኦቹ ሻይ ሲጠጣ ቡና እየተባለ፣ ሴሚናር እየተባለ፣ meeting ኦቹ፣ ከዛ ከአንድ staff ህ ነገ ከሚተካ staff ደግሞ አውቀህ ምሳ አብረኸው ትወጣለህ። ምሳ አብረኸው ወጥተህ ምሳ እየበላህ እሱ አላወቀም፣ ግን አንተ learning Lunch ነው። Learning session ፈጥረህ የሆኑ ነገሮችን አውቀህ ተረድተህ ነካክተህ ነው የምትለያየው። So lunch is a very good environment። ማኪያቶ ሻይ ቡና መሀል ላይ የሚወጣበት፣ ግን ያ ሰውዬ ራሱ እዛ አይነት process መሆን አለበት መሪው ማለት ነው። So እነዚህ ሁሉ የ learning opportunity ዎች ናቸው ብዬ አስባለሁ። በመጨረሻ ሰው ልጅ ካልፈለገ በጣም አስቸጋሪ ነው። ቅድም አፍደል ስታነሳ የነበረው ነው ማለት የመጨረሻ ከሃርቫርድ ከምን የፈለግከውን ሰው ይዘው መጣ፣ እችን ቁልፍ ካረጋት ምንም መብቱ ነው። By the way ቁልፍ የምሬን ነው። በቃ ሰው ልጅ መተው physical ኡ ልትጎዳው ትችላለህ፣ የሆነ ነገር ልትል ትችላለህ፣ ምናምን ልትል ትችላለህ። ግን የሆነን ነገር ላለመቀበል ከፈለገ ግን there is no way, by the way፣ ከገገመ መንገድ የለው። ስለዚህ ለምንድን ነው የተቆለፈው የሚለውን ካልተረዳን የፈለገ ነገር ብናደርግ እየፈሰሰ ነው የሚቀጥለው ማለት ነው። ስለዚህ የሁላችንም reason የተቆለፈበት ሊለያይ ይችላል። አንዳንዶቹ አይጠቅምም ብለን ስለምናስብ ሊሆን ይችላል። አንዳንዶቻችሁ ሌላ የሚያሳስበን ነገር ስላለ፣ ቅድም እንዳልኩት የሚያሳስበን እንዳለው ዶክተር አለምሰገድ ሊሆን ይችላል። አንዳንዱ አይመጣለትም፣ እንዴት connect አድርጎ map አድርጎ ወዴት ሊደርስ እንደሚችል አያውቀውም። ብዙ ምክንያት፣ አንዳንዱ ይንቀዋል። ይሄ theory ነገር ምን ያደርጋል፣ ዋናው ልምድ ነው ምናምን። ስለዚህ አእምሮ ላይ ቆልፏል። አእምሮን የቆለፈ ሰው መጀመሪያ እውቀት ሳይሆን የምትፈልግለት ቁልፉን እንዲያፈላልግ፣ ጎበዝ ከሆንክ ቁልፉን እንዲያፈላልግ ልታግዘው ትችላለህ። እንዲከፍት ማለት ፈልጎ እንዲከፍት። ከዛ በኋላ ነው learning apply የሚሆነው ማለት ነው። So challenge ልሰጠው ትችላለህ፣ የሆነ ነገር ልሰጠው ትችላለህ። እና so ማንም ሰው በማስተማር የሰውን አእምሮ በግዴታ ሊከፍት አይችልም። የተወሰነ motivate ሊያደርገው ይችላል ምናምን። እና so ያ እኔ የመጀመሪያው step ያ ነው። በምን ይከፈታል ካልከኝ purpose ኡ፣ ቅድም ያልኳቸው ያነሳኋቸው ነገሮች ከሱ ጋር እንዴት relate ያደርጋል። Challenge አንዳንዴ መስጠት ለ staff ኦቻችን፣ this is very serious። Challenge መስጠት ማለት target ትሰጥና እንዴት ነው ሲል በቃ ፈልገህ እንዴት አድርገህ የሆነ ነገር አምጣ። እኛ እኮ innovation እና creativity ነው የምንገለው። ሁሉ ነገር እንዲህ አድርገህ ስራ ብለህ የምትሰጠው ከሆነ ለምን learn ያደርጋል? ይመጣና ነገም ይጠይቃል። እኔ እንዲጨቀጭቀኝ በየቀኑ አልፈልግም። የሆነ ያህል ጊዜ ትንሽ አብረኸው ትሄዳለህ። ከዛ በኋላ አምጣ፣ እኔ አላውቅም። እንደ ባለቤት፣ እንደ CEO ወይም እንደ leader invest ማድረግ ያለብህን ነገር material ካስፈለገው፣ ፋይናንስ ካስፈለገው ምናምን፣ ሌላውን ነገር ግን explore አድርግ። በጣም ከከበደው የምታደርግለት ነገር ከማን እንደሚማር የሆነ ሰው ልትጠቁመው ትችላለህ፣ ወይ መንገዶቹን ልታሳየው ትችላለህ። Challenge ስጠው፣ then ያ challenge ምን ያደርገዋል? እሱን በቃ መማር ግዴታ ያደርግበታል። ካላወቅኩኝ አይደል? ያ እኮ ነው ትምህርት ቤት ሄዶ መማር አይደለም። ካላወቅኩኝ ይሄን ነገር አላልፍም። Then በዛ ውስጥ reflect ያደርጋል። The last point፣ AI ጋር ቅድም ያነሳሽው የምርም ስጋት ነው ለብዙ ስራዎች ማለት ነው። አሁን እኛ ሩቅ ነን የተወሰነ፣ በእኛ ሀገር እየተጠቀምነው ነው፣ ግን የምንጠቀምበት መንገድ ገና limited ነው። So የሆኑ ስራዎችን automate ያደርጋል። በቃ የሆኑ ነገሮችን replace ያደርጋል። እኔ ግን በጣም ደጋግሜ የምለው ገና በደንብ ስላልገባኝ ሊሆን ይችላል፣ ስለ AI እጠቀማለሁ ለራሴ ስራ። በቃ ሰው ልጅ ሰው ሊያደርግ የመጣ ነገር ብዬ ነው የማስበው። በጣም ተቃራኒ አስተሳሰብ ነው። ለምን መሰላችሁ? በቃ ሰው ልጅ ማሰብ ሊጀምር ነው። እስከ ዛሬ እያሰበ አይደለም፣ እየሸመደደ ነው። እስከ ዛሬ እያሰበ አይደለም፣ የሆኑ መረጃዎችን fact እያጠራቀመ ነው። አሁን ይሄ creative mind ኡ በደንብ ሊመጣ ነው። ሁለተኛ ከ fact ምናምን ውጭ መጠየቅ እኮ ነው። በቃ አሁን ማለት ጥያቄ መቼም AI አይደለም የሚጠይቀው፣ እኛ ነን የምንጠይቀው። ለመጠየቅ ጊዜ ላገኝ ነው በደንብ። አሁን እኮ ጊዜ የለም እኮ ለመጠየቅ፣ የሆነ ነገር ቶሎ ቶሎ መስራት ስለሚኖርብን ቆም ብለን root cause ምናምን ምናምን አንችልም፣ ትንሽ እንደው የሆነ level ላይ ያለን ሰዎች ካልሆንን በስተቀር። ስለዚህ ከተመለሰ አሁን ወደ original ሰውነቱ ሊመለስ ነው፣ ሊጠይቅ ነው። ሰው ልጅ ስራ ብቻ እንዲህ የሆነ ነገር ሊሰራ ብቻ የተፈጠረው ፍጡር አይደለም። Imagine ሊያረግ፣ ሊያስብ፣ መፍትሄ ሊፈልግ፣ ቤተሰቡን ሊያስተዳድር፣ emotionally engage ሊያረግ፣ ከጓደኞቹ ጋር ጊዜ እንዲያሳልፍ በጣም ብዙ purpose ኦች አሉት። ስለዚህ እነዛን purpose ኦቹን በደንብ እንዲያገኝ learning ኡም ከላይ ከላይ እንዳይሆን፣ ከላይ ከላይ እንዳይሆን ማለት በቃ ድሮ by the way እኮ የ AI አይነት ነገር እኮ እውቀትን በተመለከተ እኮ ድሮም መጥቷል። ድሮም መጥቷል ማለት ለምሳሌ AI አይደለም እንጂ የሆኑ ነገሮች እኮ ሰዎች ሺህ ጊዜ ሸምድዶ ምናምን የሚሄዷቸውን ነገሮች በአንድ እንትን Search ስታደርጊ እንዲያወጣልሽ ማድረግ ጀምሯል። አይ በስሱ ማለት ነው። ስራውን ባይሰራም የሆነ ነገር እንዲመልስልሽ አሁን ስራ እየሰራ ነው። ስለዚህ በጣም important የሆነ mechanical ally ያችን ነው የሚሆነው። ጥያቄ ከጠየቅነው of course በደንብ analyze አድርጎ መልስ ሊሰጠን ይችላል። ግን ዋናው ነገር ጥያቄውን ከየት እናመጣዋለን። ጥያቄውን ማግኘት በጣም ትልቁ ከባድ ነገር እሱን ለማምጣት by the way ጥያቄ the right ጥያቄ የሚጠይቅ ሰው እኮ the highest level እውቀት ያለው ሰው። The right question መጠየቅ መቻል ማለት the highest level of wisdom አለህ ማለት ነው። እንደዚህ ጥያቄ እኮ መጠየቅ ማለት እንትን አልገባኝም ማለት እኮ አይደለም። እንደዚህ ተረድተህ እኮ ነው የምትጠይቀው። ስለ ድርጅት አሁን የሆነ ነገር ልጠይቅ ስትል ከምን ተነስተህ ነው የምትጠይቀው? ዝም ብሎ እንደዚህ ስሜ no, no, no፣ deep የሆነ መረዳት ይፈልጋል። እና deep የሆነ ለመረዳትን ከ superficial learning እና mechanical ስራ የበለጠ እድል የሚሰጥ ነው። የሆኑ ተቀጣሪዎችን ስራ ሊያሳጣ ምናምን ይችላል፣ የሆነ ነገር ሊፈጥር ይችላል። I understand that። ግን ዝም ብለን ስናስበው ግን ሰው ልጅ ከስሜቱ ጋር ጊዜ እንዲኖረው፣ ከቤተሰቡ ጋር ጊዜ እንዲኖረው፣ በጣም creative mindset ኡን እንዲጠቀም አጋሩ መሆን የሚችል ነው ብዬ ይሄ ገና እንግዲህ test ያልተደረገ ነገር ነው። በውስጤ በደንብ ያንን አምናለሁ። እኛ ባይሆን እንደ እንትን አሁንም ስለ learning እያወራን ስለሆነ፣ ስለ personal mastery እያወራን ስለሆነ፣ ኢንጂነር ምናምን እንኳን ባንሆን AI ን የስራችን አጋር ግን ማድረግ አለብን። የትኛውም ስራ ላይ ሆኖ ማለት ነው። በምን level ያው እየጨመረ መሄድ ይችላል። በትንሹ የሆኑ ጉዳዮችን የምናማክረውና የሆኑ ጉዳዮችን የሚሰጠን ነገር ማድረግ አለ። እየተለቀ ሲሄድ ደግሞ ድርጅታችንን ሙሉ በዛ እንዴት እንምራ ወደሚል መሻገር አለብን። በታሪክ አጋጣሚ ከዓለም እኩል መሆን የምንችልበት እድል ተፈጥሯል። በታሪክ አጋጣሚ ግን እሱም ላይ እየቀደሙ ነው። አሁንም 10 ዓመት፣ 20 ዓመት፣ 50 ዓመት በለጡን እንዳንል ማለት ነው። At least በመጠቀሙ፣ በመፍጠሩ አይደለም፣ በመጠቀሙ ማለት ነው። ኢንተርኔት ምናምን እኮ ቆይቶ ነው እኛ ሀገር የገባው። አሁንም ብዙ ሰው አልደረሰው ማለት ብዙ ነገር እኮ ከኛ ከተማም ላይ ነው የምላችሁ፣ አዲስ ብዙ ነገር ከሆነ ዓመት በኋላ ምናምን አጋጣሚ ከኢንተርኔት ላይ base አድርጎ ስለሆነ የመጣው ኢንተርኔቱ ያለው ሰው AI ውን መጠቀም ቻለ። አሁን at least አሜሪካ ውስጥ ያለም ሰው እዚህ ሀገርም ያለው ሰው almost በተመሳሳይ ጊዜ ውስጥ የ AI ን opportunity መጠቀም ይችላል። Of course የከፈለ ሰው የበለጠ advanced የሆነ feature ሊያገኝ ይችላል። በታሪክ ለመጀመሪያ ጊዜ ከብዙ ጊዜ በኋላ አንድ ሃርቫርድ ውስጥ ያለ ተማሪና እዚህ አንድ የሆነ ክፍለ ሀገር ውስጥ ያለ ተማሪ እኩል የሚጠቀሙበትን እድል፣ ኢንተርኔት እስካላቸው ድረስ እኩል የሚጠቀሙበትን እድል አገኙ። So እንደ መቀራረቢያ opportunity ማየት እንችላለን ነው። እንደ risk ብቻ፣ እንደ threat ብቻ የምናየው ነገር አንሆንም ብዬ ነው ማስበው። The final remark፣ ዶክተር አለምሰገድን ከልብ ማመስገን እፈልጋለሁ። በደንብ እንድታመሰግኑልኝ እጠይቃለሁ። Thank you.